ሰላም ሰላም፣ ጤና ይስጥልን። ዳውድ እባላለሁ ከኢትዮ ፕሮግራሚንግ። Please subscribe፣ like፣ share አድርጉልን እንላለን። የመጀመሪያው አሁን እዚህ ላይ የምንሰራው እነዚህ ነገሮች ከመጀመሪያው የቀጠለ ነው። ይህን ሁለቱን መግጠም ማለት ነው። መግጠም ማለት ወይ total ን ገፋ አድርገን total ሁለት column እንዲይዝ፣ አንድ ይሄንን ሁለት ይሄንን እንዲይዝ መግፋት ይቻላል። ሁለቱን 50 ደግሞ እዚህ ጋር ይመጣል ማለት ነው። እቺ simple ነች። እዚሽ ጋር እንምጣና total ያለበት ቦታ ላይ እቺ table data ዋ ስንት row፣ sorry፣ col span ማለት ይቻላል። Col span ስንት ያዝልኝ እንላለን ማለት ነው። የምንፈልገው አሁን ስንት እንዲይዝልን ነው? ሁለት። ምክንያቱም ሁለት ከያዘ 50 ወደዛ ይገፋል። ሁለት column የያዝልኝ እያልን ነው። እስኪ refresh እናድርገው። Total ይሄውና። Alignment ኡን ወደዛ ወደዚህ CSS የሚባል አለ፣ በደንብ እንማራለን እዛ ላይ። ዋናው አሁን እዚህ ጋር ስለ structure ኡ ነው የምናወራው፣ ስለ ይዘቱ እና structure ኡ content ኡ ምንድን ነው እና structure ኡ ነው HTML የሚያወራው። መጀመሪያ lecture ላይ እንደተነጋገርነው ማሳመሩ ምናምን ወደ ቀኝ ወደ ግራ ምናምን alignment ኡን በተመለከተ በደንብ እናወራለን። ሌላ class ላይ CSS የሚባል አለ፣ እሷ ላይ እናያለን። ስለዚህ ይህን በዚህ way ማድረግ ይቻላል ማለት ነው። ሌላ ግን ማወቅ ያለብን ነገር እነዚህ data ዎች image ኦች ሊሆኑ ይችላሉ ማለት ነው። ሌላ image ማድረግ እንደምንችል ማወቅ ይኖርብናል ማለት ነው። እስኪ image እናድርግ። Image ማድረግ እንችላለን ወይ? አዎ እንችላለን። እችን ተዋት። እችን ዝም ብለን መጨረሻ ላይ image እንዲገባ እናድርገው። አንድ row ልናስገባ ነው። ምን የሚባል እችኛዋ row TR እንበላት። ያው ዘጋን row አይደል የምናስገባው አንድ ሁለት ሶስት። ስለዚህ እዚህ ላይ TD ልንል ነው። TD አልን። TD ዋ ሙሉውን አንደኛ ምን እንዲይዝ ፈልገናል? Col span col span col span col span column span ሙሉውን እንዲይዝ ስለፈለግን assignment operator three ልበለው። ስለዚህ ሙሉውን column ኑን ይዟል ማለት ነው። ምን ማለት ነው? አንድ image ይመጣል፣ ይሄን ሙሉውን ይዟል። አንድ row ነው የሚይዝልን፣ እዛ ላይ ሙሉውን ይዟል ማለት ነው። ስለዚህ የአንደኛው ይሄ ነው። አሁን column ኑን እንዲይዝልን ነው የፈለግነው። ያ ነገር ምንድን ነው የሚለውን እንናገራለን። ከዛ በፊት ግን ይችን እንዳንረሳት እንዝጋትና እዚህ ውስጥ image እናምጣ። Image ስናመጣ ከዚህ በፊት ተነጋግረናል። IMG ነው የምንለው። IMG image ስጠኝ፣ እሺ source ኡን ንገረኝ ይለናል። እሱ source ኡ አዎ 20.png ልበለው ምናልባት ይሄ ከዛ width ኡን ይሄን ያህል አድርገው height ኡን ይሄን ያህል አድርገው ማለት ይቻላል። ስለዚህ width እና height ኡን እንወስነው በጣም እንትን እንዳይሆንብን። ስለዚህ ዊድዙ ስንት ይሁንልን ማለት እንችላለን። እሺ 150 ይሁንልኝ። Size ዋን ስላየኋት check አድርጊያታለሁ። ዊድዙ 150። ይሄ ነገር quotation ውስጥ ቢገባ መልካም ነው የሚለው መልእክት ነው የምናስተላልፈው። Height ኡ 100 በቂ ነው። Height ኡ 100 በቂ ነው። Height ኡ 100 በቂ ነው። ስለዚህ 100 አልነው። ኢሜጁ ባይሰራ ባናገኘው ምን የሚል image ይምጣ? Sometimes image ኡን ላናገኘው እንችላለን። ስለዚህ alt ብለን alternatively ይሄን ተጠቀም image ኡን ካላገኘኸው እያልን ነው። ቴክኖሎጂ ቺን ከፍ እናርጋት። ቴክኖሎጂ እንበለው በቂ ነው። በቃ ቴክኖሎጂ ብንለው በቂ ነው። Image ኡን ካላገኘው ቴክኖሎጂ የሚል display ያደርጋል በአራተኛው row ላይ ሶስት ይሆናል። ከዛ በኋላ tbody ያበቃል። ከዛ t ይሄኛውን ያወጣል ማለት ነው። ስለዚህ እስኪ refresh እናድርገው። ይሄንን ነገር refresh እናድርገው። እንዳያችሁት image ይመጣል። Image ኡን ወስነነዋል። 150 I think 150፣ yes፣ 150 ብለነዋል እዚሽ ጋር። ስለዚህ 150 ስላልነው width ኡን 150 ያደርገዋል ማለት ነው። Height ኡንም እንደዚያው ወስኖታል። ብንተወው ሙሉን እንትን ሊል ይችላል። ምክንያቱም size ስላልወሰንን ስለ table ኡ ይሄን ያህል ይሄን ያህል ስላላልን ሙሉን ሊወስድብን ይችላል ማለት ነው። ስለዚህ እቺ row span ምናምን የምትለውና image ም እንደ data መጠቀም እንደምንችል የሚያሳየን ነው ማለት ነው። በድጋሚ ይህ ኢትዮ ፕሮግራሚንግ ነው። Please subscribe አድርጉ ለበለጡ ሌሎች ሌሎች ቪዲዮዎችን በደንብ subscribe አድርጉ፣ subscribe አስደርጉ። እያዩ ዝም ማለት አይቻልም ትላለህ። Bye bye።